መንገድና መሬት ላይ ያለው እውነታ። በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የመጣውን የዜጎች ሞትና መፈናቀል ገዢው ፓርቲ ብልጽግና ማስቆም ባለመቻሉ ከተለያዩ አካላት ትችት እያስተናገደ ነው። ፓርቲው የመንግስት ኃላፊነቱን አልተወጣም የሚለው ትችት ከጊዜ ወደ ጊዜ እየበረታ ቢሄድም የዜጎችን ሞትና ማፈናቀል እስካሁን ማስቆም አልቻለም። ከ2 አስርት ዓመታት በላይ ኢትዮጵያን የመራው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲ ግንባር ኢህአዴግ ፈርሶ ብልጽግና ፓርቲን የመሰረተው የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር የኢትዮጵያን ችግሮች ይፈታል ተብሎ ተስፋ ተጥሎበት ነበር። ይሁን እንጂ ችግሮቹ ከመሻሻል ይልቅ እየተባባሱ መሄዳቸውን ተከትሎ መንግስት ለዜጎች በሕይወት የመኖር መብት ዋስትና ከመስጠት ይልቅ ቁሳዊ ልማት ላይ ተጠምዷል የሚሉ ትችቶች ከተለያዩ ወገኖች ይቀርብበታል። ብልጽግና ኢትዮጵያን መምራት ከጀመረ 2 ዓመት በላይ ቢያስቆጥርም በኢህአዴግ የአስተዳደር ጊዜ የነበሩትን ችግሮች ማስቀረት እንደተሳነው ከተፎካካሪ ፖለቲካ ፓርቲዎች እስከ ምሁራን እየገለጹ ነው። ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር የብልጽግና መንገድ ከችግር የሚያወጣ አለመሆኑንም የፖለቲካ ባለሙያዎች አንዳንዴ ይገልጻሉ። የብልጽግና መንገድና መሬት ላይ ያለውን ሁኔታም አዲስ ማለዳ እንዲዳሱታል። ኢትዮጵያን እየመራ የሚገኘው የብልጽግና ፓርቲ አገሪቱን ለ27 ዓመታት ከመራው የኢትዮጵያ ሕዝባዊ አብዮታዊ ዴሞክራሲ ግንባር ወይም ኢህአዴግ መፍረስ በኋላ የተፈጠረ ነው። ፓርቲው ኢህአዴግን የመሰረቱ የክልል ፓርቲዎች ፈርሰው የተመሰረተ ሲሆን ተቆራርጦ በተካሄደው ስድስተኛው ሀገራዊ ምርጫ አሸናፊ ሆኖ ባለፈው መስከረም መንግስት መስርቶ ኢትዮጵያን እያስተዳደረ ነው። ፓርቲው የክልል ፓርቲዎችንና ኢህአዴግን አክስሞ የተመሰረተ ቢሆንም በየክልሉ ያሉ ፓርቲዎች የብልጽግና ፓርቲ ተብለው እንደቀጠሉ ናቸው። እነዚህ የየክልል ብልጽግና ፓርቲዎች በተለያዩ ጊዜያት እርስ በርሳቸው የሚያደርጓቸው መወራረፎች ብልጽግና የስም እንጂ የተግባር አንድነት የለውም የሚሉ ትችቶች ለማስተናገድ በር መክፈታቸው የሚታወስ ነው። ብልጽግና በምርጫ አሸንፎ ኢትዮጵያን መምራት የጀመረው ከመስከረም 2014 ወዲህ ይሁን እንጂ ኢህአዴግን አክስሞ ኢትዮጵያን መምራት ከጀመረ ከ2 ዓመት በላይ አስቆጥሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጠንሳሽነት ኢህአዴግን አክስሞ በምትኩ የተመሰረተው ብልጽግና ኢትዮጵያን ብልጽግና አረጋግጣለሁ እያለ ቢናገርም የኢትዮጵያን ብልጽግና ማረጋገጥ ቀርቶ የዜጎችን በህይወት መኖር መብት ማስከበር ተፎካካሪ ፖለቲካ ፓርቲዎች እስከ ተለያዩ የማህበረሰብ ክፍሎች ትችት እየበረታበት ነው። በእርግጥም ብልጽግና የመሪነት መንበሩን ከኢህአዴግ ከተረከበበት ጊዜ በኋላ በኢትዮጵያ የሚታዩ ችግሮች መፍትሄ ያገኛሉ ተብሎ ቢታሰብም ተባብሰው የቀጠሉት በጣም ብዙዎች ናቸው። የኢህአዴግን የመሪነት ጉዞ አምርሮ በመውቀስ የሚታወቀው የአሁኑ ብልጽግና መንግስት በቀደመው የመንግስት ስርዓት በተፈጠሩ ችግሮች ላይ የተፈጠረ መሆኑን ብዙዎች ይገልጻሉ። የጠቅላይ ሚኒስትሩ ብልጽግና ኢትዮጵያ ውስብስብ ችግር ውስጥ በገባችበት ጊዜ እንኳን ቢመጣ ችግሮችን ማስቀረቱ ቀርቶ እንዳይባባሱ ማድረግ ነበረበት የሚሉ ትችቶች እንደቀጠሉ ናቸው። አገርን እንደሚመራ ፓርቲ መስራት ያለበትን ያክል መስራት አልቻለም የሚል ትችት የበረታበት ብልጽግና የመጀመሪያ ጉባኤ ከፈተና ወደ ልዕልና በሚል መሪ ቃል ከመጋቢት 2 እስከ መጋቢት 4 አካሂዷል። ፓርቲው ኢትዮጵያን የሚመራ መንግስት እንደመሆኑ የህዝብም የሰላም እጦት፣ የኑሮ ውድነትና በየደረጃው የሚገኙ የፓርቲው አመራሮች ላይ የሚታዩ ብልሹ አሰራሮችን ማስቀረት አለመቻሉ በተደጋጋሚ እየተገለጸ ነው። የብልጽግና ውልደት። የብልጽግና ፓርቲ ውልደት የተጠነሰሰው በወቅቱ ራሱን የለውጥ ኃይል ብሎ የሚጠራው ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ሲሆን ኢትዮጵያን ከ2 አስርት ዓመት በላይ በመራው ኢህአዴግ ስርዓት ላይ የቀጠለ ፓርቲ ነበር። በኢትዮጵያ የተፈጠረውን የህዝብ ተቃውሞ ተከትሎ በፈቃዳቸው ስልጣን የለቀቁትን የቀድሞውን ጠቅላይ ሚኒስትር ኃይለማርያም ደሳለኝን ተከትለው መጋቢት 24 ወደ ስልጣን የመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርቲውን የመሰረቱት የየክልሎቹን ፓርቲዎች በማዋሃድ ነበር። የየክልሉ ፓርቲዎች አዋህዶ አንድ ወጥ ፓርቲ የመመስረቱ ሂደት በወቅቱ ከጠቅላይ ሚኒስትሩ አስተዳደር ጋር ቅራኔ ውስጥ ከገባው ከህዝባዊ ወያኔ ሓርነት ትግራይ ህወሓት ውጭ የሁሉም ክልል ፓርቲዎች ተስማምተው ነበር። በወቅቱ ህዳር 6 የኢህአዴግ ስራ አስፈጻሚ ኮሚቴ ተሰብስቦ ውህደቱን በ27 አብላጫና በ6 የተቃውሞ ድምጽ ነበር ያጸደቀው። ስራ አስፈጻሚ ኮሚቴው ብልጽግና ፓርቲ የሚለውን ስያሜ ለኢህአዴግ ምክር ቤት አቅርቦ ህዳር 11 ምክር ቤቱ ውህደቱን ከህወሓት ውጭ በሙሉ ድምጽ አጸደቀ። የክልል ፓርቲዎች ተዋህደው የተመሰረተው የወቅቱ አዲሱ ፓርቲ እህትና አጋር ተብሎ ይጠሩ የነበሩ የክልል ፖለቲካ ፓርቲዎች በይፋ በስም መዋሃዳቸውን ገልጾ ነበር። በወቅቱ የክልል ፓርቲዎች በይፋ ብልጽግና መሆናቸውን ሲገልጹ ህወሓት የኢህአዴግን መክሰምና የብልጽግናን ውልደት አጥብቆ ሲቃወም ነበር። አጋርና እህት በሚባል ይታወቁ የነበሩት የክልል ፓርቲዎች በየተራ ብልጽግና መሆናቸውን በይፋ መግለጫ ማረጋገጣቸውን ተከትሎ ህዳር 20 ፓርቲውን የተቀላቀሉ ፓርቲዎች የጽህፈት ቤት ኃላፊዎች በተገኙበት የብልጽግና ፓርቲ የመጀመሪያ ስብሰባም ተካሄደ። ፓርቲውን የተቀላቀሉ ድርጅቶች ህዳር 21 ይፋዊ የስምምነት የፊርማ ስነስርዓት አዲስ አበባ ላይ ካካሄዱ በኋላ ብልጽግና ፓርቲ በይፋ ተመሰረተ። ይህንንም ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን የኢህአዴግ ክስመትና የብልጽግና ፓርቲን ውልደት አጸደቀ። ኢህአዴግን አክስሞ ብልጽግናን የመመስረት ሂደቱ ከተጠናቀቀ በኋላ የለውጥ ኃይል ነኝ የሚለው የአብይ አስተዳደር ከህወሓት ጋር የገባበት እሰጥ አገባ እየተባባሰ መምጣቱ የሚታወስ ነው። ቀድሞ የተፈጠሩ ቅራኔዎች ከብልጽግና ውልደት ጋር ተዳምረው ህወሓትና ፌዴራል መንግስት በጎሪጥ እየተያዩ ትከሻ መለካካታቸውን ቀጠሉ። ሁለት ኃይሎች ቅራኔያቸው እየተባባሰ ሄዶ ጦርነቱ እስከፈነዳበት ጥቅምት 24 ድረስ በከረረ የቃላት ጦርነት ውስጥ ቆይተዋል። የሰሜኑ ጦርነት ከፈነዳ በኋላ በፌዴራል መንግስትና በህወሓት መካከል የነበረው ጸብ በተለይ የትግራይ፣ የአማራና የአፋር ህዝቦች የጦርነት ገፈት ቀማሽ እንዲሆኑ ምክንያት ሆኖ አሁንም እንደቀጠለ ነው። የብልጽግና መንገድ ሲቃኝም ብልጽግና መንገዱ ከጅምሩ ቅጥ ያጣውን የኢትዮጵያ የፖለቲካ መስመር ፈር ያስይዛል ተብሎ ተስፋ ተጥሎበት ነበር። በወቅቱ ተስፋ እንዲጣልበት ያደረገው የጠቅላይ ሚኒስትሩ አስተዳደር አዲስ የለውጥ መንገድ ለመከተል የሚያደርገው ሙከራ የኢትዮጵያ ችግር ያቃልላል ተብሎ የታመነበትን በመሆኑ ነበር። ብልጽግና መጀመሪያ የተጓዘበት መንገድ በሀሳብ ደረጃ ጥሩ እንደነበረ ብዙዎች ያምናሉ። ይሁን እንጂ ከጊዜ ወደ ጊዜ የነበሩት ተስፋዎችና መልካም ጅማሮች እየከሰሙ ወደ ቀድሞ ስርዓት የመመለስ ዝንባሌዎች እየታየ መምጣቱን ብዙዎች ይገልጻሉ። ለዚህም እንደ ምክንያት የሚያቀርቡት በወቅቱ በየመድረኩ ይቀነቀን የነበረው የለውጥ ሀሳብ በተግባር አለመታየቱና የኢትዮጵያ ችግር ተባብሰው መቀጠላቸው ነው። የገዢው ፓርቲ ብልጽግና አስተዳደር የመንግስት ቀዳሚ ተግባር የሆነውን የዜጎችን በህይወት የመኖር መብት ማረጋገጥ አለመቻሉን ተፎካካሪ ፖለቲካ ፓርቲዎች እስከ ሰብአዊ መብት ተቋማት እያስተጋቡ ነው። በተለያዩ አካባቢዎች በየጊዜው የሚሞቱ ዜጎችን ህይወት መታደግ ባለመቻሉ የበረታ ትችት የሚቀርብበት ብልጽግና አሁንም የዜጎችን ሞት ማስቀረት አልቻለም የሚሉት በጣም እጅግ ብዙ ናቸው። የሰብአዊ መብት ኮሚሽን ኢሰመኮና ኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት የዜጎችን ህይወት የመኖር መብት ማረጋገጥ አለመቻሉን በመጥቀስ ቀዳሚ ኃላፊነቱን እንዲወጣ መጠየቃቸው የሚታወስ ነው። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትን ጨምሮ ፓርቲዎች በየግላቸው የብልጽግናን መንገድ እየተቹ ነው። የፓርቲዎች የጋራ ምክር ቤት መንግስት የዜጎችን ህይወት መኖር መብት ማረጋገጥ አለመቻሉን በተደጋጋሚ መግለጹ የሚታወስ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና እናት ፓርቲ በቅርቡ መንግስት የዜጎችን ህይወት በህይወት የመኖር መብት ማረጋገጥ አለመቻሉን ባወጡት መግለጫ ማረጋገጣቸው የሚታወስ ነው። ኢዜማ ባለፈው ሳምንት በዚሁ ጉዳይ ላይ በሰጠው መግለጫ የብልጽግና መንግስት የዜጎችን በህይወት የመኖር መብትና የሀገር ሰላም ማስከበር ተስኖታል ብሏል። እናት ፓርቲ በበኩሉ በዚህ ጉዳይ ላይ መንግስት እልቂቱን አስቁም ሲባል እልቂት እያለማመደን በመሆኑ ህዝብ አማራጭ ለመፈለግ ይገደዳል ማለቱ የሚታወስ ነው። ፓርቲው እስካሁን መንግስት የሰጠውን ኃላፊነት በውል እንዲወጣ መንግስት የተጠለፉ ህጻናትን ከማፈላለግ ዳተኝነት ጀምሮ ቀላል የማይባል ቁጥር ያለው የምዕራብ ኦሮሚያ ወረዳዎች በቁጥጥር ሲውሉ ዝምታን የመረጠው ብሏል። መንግስት ቀዳሚ ኃላፊነቱን የህዝብ ደህንነት መጠበቅና ማስጠበቅ በአግባቡ ስላልተወጣ ህዝቡ ተደራጅቶ የሚሞቱ ኢትዮጵያን ህይወት ለማዳን መንቀሳቀስ የሞራል ሆነ ሃይማኖታዊ ግዴታ ነው ብሏል። እናት ፓርቲ ዋና ጸሐፊ ጌትነት ወርቁ የብልጽግናን መንገድ በጎም መጥፎም ነገሮች የታዩበት ጉዞ ነው ይላሉ። ከበጎ ብለው ከሚጠቅሱት መካከል ለተፎካካሪ ፖለቲካ ፓርቲዎች ስልጣን ማጋራቱ፣ የልማት ፕሮጀክቶችን ማከናወኑና ሰዎችን በእስር መፍታቱ ነው። በሌላ በኩል የብልጽግና ዋናው ችግር ተቋም መሆን አለመቻሉ መሆኑን ይጠቅሳሉ። አሁንም የሚታየው የብልጽግና መንገድ በጎ ነገር መፈለግ እንጂ ችግርን መናገር ቀላል ነው የሚሉት ጌትነት ቢሮ ቀለም ከመቀባት በላይ የዜጎችን በህይወት መኖር መብት ማረጋገጥ ያልቻለ ነው ብለውታል። ገዢው ፓርቲ የሚባለው ብልጽግና ለኢትዮጵያ ህዝብ ሳይሆን ከባለስልጣናት ግለሰባዊ ብልጽግና የዘለለ ነገር እንዳልታየበትም ጠቁመዋል። አገር በብልጽግና እጅ ላይ ናት የሚሉት ህዝብ ላይ ያልተንጸባረቀ ብልጽግና በባለስልጣናት ኪስና ቢሮ የተገደበ ነው ይላሉ። የብልጽግና የልዕልና ዘመን ለብልጽግና ሰዎች እንጂ ለኢትዮጵያ ህዝብና በየጊዜው ለሚፈናቀለው ዜጋ አይደለም የሚሉት ጌትነት ዜጎች ቁም ስቅላቸውን የሚያዩበት ሁኔታ ላይ ነው የምንገኘው ብለዋል። ታጣቂ ኃይሎች ማህበረሰቡን ግብር የሚያስከፍሉበት ሁኔታ የተፈጠረበት ወቅት መኖሩን የሚገልጹት ጌትነት አሁን የሚታየው ሁኔታ ኢትዮጵያ ውስጥ ያለውን መንግስት ከአንድ በላይ እያስመሰለው ነው ብለዋል። ባለፈው ሳምንት የአዲስ ማለዳ እንግዳ የነበሩት የፖለቲካ ተንታኙ ዶክተር አለማየሁ አረዳም የጠቅላይ ሚኒስትር አብይ አስተዳደር በቀውስ ውስጥ ነው ይላሉ። በወቅቱ የኢትዮጵያ ህዝብ ከዛ ቀውስ ውስጥ እወጣለሁ አልወጣም በሚል ስጋት ውስጥ በተንጠለጠለበት ሰዓት ላይ የፓርቲ ሳይሆን የግለሰብ ድምጽ በአየር ላይ እንዳንሳፈፈው ያስታውሳሉ። የኢትዮጵያ ፖለቲካ እምብርቱ የግለሰብ ተክለ ስብዕና የተጫነው ነው የሚሉት አቶ አለማየሁ የብልጽግና ድርጅታዊ አቅም አሮጌ ነው ይላሉ። በአሮጌው አስተሳሰብ የተገነባ ድርጅት ነው የሚሉት ተንታኙ ብልጽግና የሚሰራው ድሮ ኢህአዴግ በሰራው መንገድ መሆኑን ይጠቁማሉ። ዋነኛው የመንግስት መሰረቱ ምንም አልተቀየረም እንዳለ ነው የሚሉት ዶክተር አለማየሁ ፖለቲካ ሁልጊዜ የፖለቲካ አመራር ድርጅት ይፈልጋል ብለዋል። ድርጅትን የሚፈጥረው የፖለቲካ አስተሳሰብ መሆኑን የሚገልጹት ዶክተር አለማየሁ ሀሳቡ አለ፣ ነገር ግን የተደራጀ ድርጅት የለም ይላሉ። ድርጅት የሰዎች መሰብሰብ ማለት አለመሆኑን የሚገልጹት ዶክተሩ ብልጽግና ሲመጣ ከዚህ በፊት በብሔር የነበሩ አደረጃጀቶች አንድ ላይ መሆን ይሻላል፣ በአንድ ድርጅት ተዋህዶ የብሔር ነገር ይጠፋል ነበር የመሰለን፣ እንደሚታየውና መሬት ላይ ያለው ግን ሌላ ነው ብለዋል። ፓርቲው አንድ ነኝ ቢልም የአማራ፣ የኦሮሞ፣ የአፋርና ብልጽግና እያሉ ተከፋፍለው እንደቀጠሉ መሆናቸውን የሚገልጹት አቶ ዶክተር አለማየሁ አንድ ነን ቢሉም የተግባር አንድነት አይታይባቸውም ብለዋል። የየክልሉ ብልጽግና ፓርቲዎች በየፊናው የተለያዩ ሀሳቦችና መግለጫዎችን ሲሰጡ ይታያሉ የሚሉት ተንታኙ እንደሚታየው በየክልሉ 11 ፓርቲ አለ ማለት ነው ብለዋል። የኢትዮጵያ ሕዝብ ምን ይሻለዋል የሚለውም ጥያቄ ኢትዮጵያ ችግር ውስጥ በገባችበት ወቅት የተፈጠረው የብልጽግና አስተዳደር በተለይ በተለያዩ አካባቢዎች የሚታየውን ሞትና መፈናቀሎች ያስቆማል ተብሎ ተስፋ ተጥሎበት ነበር። ይሁን እንጂ በብልጽግና አስተዳደር ዘመን የዜጎች ሞትና መፈናቀል መሻሻል ማሳየት ቀርቶ ከጊዜ ወደ ጊዜ ተባብሶ ቀጥሏል ይላል የአዲስ ማለዳ ዘገባ። በሰሜኑ ጦርነት ለችግር ከተጋለጡት የትግራይ፣ የአማራና የአፋር ክልል ዜጎች በተጨማሪ በተለይ በቤኒሻንጉል ጉሙዝና በኦሮሚያ ክልል የታጠቁ ኃይሎች በዜጎች ላይ የሚያደርሱት ሞትና መፈናቀል ቀድሞ ከነበረው ተባብሶ እንደቀጠለ ነው። መንግስት የሰሜኑን ጦርነት ጨምሮ በተለያዩ አካባቢዎች ለዜጎች ሞትና መፈናቀል ምክንያት የሆኑ የጸጥታ ችግሮችን እንዲያስቆም በተለያዩ አካላት ቢጎተጎትም ለውጥ ማምጣት አለመቻሉ በዘገባው ተገልጿል። የኢትዮጵያ ሕዝብ አሁን ላይ ከመንግስት የሚፈልገው ነገር በመጀመሪያ ሞትን ማስቆምና የሀገር ሰላም ማስጠበቅ መሆኑን ጠቁመዋል። ጠቅላይ ሚኒስትሩ ሞትን ማስቆም ከፈለገ ማስቆም ይችላል የሚሉት ጌትነት ሙሉ በሙሉ አንድ ጊዜ ማስቆም ባይችልም መቀነስ ግን የሚቻልበት ሁኔታ መኖሩንም ጠቁመዋል። ቀዳሚ የሆነውን የሰው ሞት መቀነስ ከተቻለ በየደረጃው እየተስፋፋ የመጣውን ሙስና መታገል ቀጣይ ስራ መሆኑን ጌትነት ጠቁ የብልጽግና ሰዎች ብዙ የሙስና ወንጀሎችን ፈጽመዋል የሚሉት ጌትነት ብልጽግና ራሱን አጥርቶ የተሰጠውን ኃላፊነት በአግባቡ እንዲወጣ ማድረግ አለበት ብለዋል። ብልጽግና እንደ መንግስት ለውጥ ላይ ነኝ ቢልም በተግባር የታየ ለውጥ አለመኖሩን ብዙዎች እየገለጹ ነው። ጌትነት እንደሚሉት የኢትዮጵያ ሕዝብ መሰረታዊ ለውጥ ይፈልጋል። ይሁን እንጂ የብልጽግና ለውጥ ጥገናዊ እንጂ የህዝባዊ ፍላጎት ያማከለ መሰረታዊ ለውጥ አይደለም ብለዋል። የብልጽግና ሰዎች መናገር ብቻ ነው የሚችሉት፣ ህዝብን መስማት አይችሉም የሚሉት ጌትነት የተዘጋ አዳራሽ ውስጥ የራስህን ድምጽ እየሰማህ መደለቅ አይነት ጸባይ በብልጽግና ውስጥ ይታያልም ብለዋል። እንደ ኢትዮጵያ አይነት ማህበረሰብ ውስጥ ህዝብን አለማድመጥ እንደማይቻልም ጠቁመዋል። አሁን ተፈጥሯዊ ሞት መሞት ብርቅ ሆኗል የሚሉት ጌትነት ከኢኮኖሚ እድገትና ከብልጽግና በፊት መኖር ይቀድማል ይላሉ። ብልጽግና የተሰጠውን እድል መጠቀም ከቻለ ከፖለቲካ ተፎካካሪ ፓርቲዎች እስከ ምሁራን ኢትዮጵያን ለማሻገር ድጋፋቸውን አሳይተዋል ብለዋል። የብልጽግና ሰዎች ከጠቅላይ ሚኒስትር ጀምሮ በቁሳዊ ልማት ላይ ትኩረት አድርገዋል፣ ቅድሚያ መስጠት ላለባቸው ጉዳይ ትኩረት አልሰጡም በሚል በተደጋጋሚ በተለያዩ አካላት ትችት ይቀርብባቸዋል። የእናት ፓርቲው ዋና ጸሐፊ ጌትነትም ቢሮ ቀለም መቀባት ገንዘብ መበያ ሆኗል ይላሉ። ቁሳዊ ልማት የተጠላ ባይሆንም የዜጎችን ሞትና ረሃብ ማስታገስ ከሁሉም በላይ ቅድሚያ ሊሰጠው እንደሚገባም ፓርቲዎቹ ይጠቁማሉ። ከዚህ ጋር በተያያዘ ደግሞ የብልጽግና ፓርቲ ከ10,658 አባላት በላይ እርምጃ መውሰዱን ገልጿል። የብልጽግና ፓርቲ መጋቢት 2 እስከ 4 2014 ዓ.ም ያካሄደው የመጀመሪያ ጉባኤ በስኬት ተጠናቋል። የፓርቲውን ውስጣዊ አንድነት የሚያጠናክሩ ውሳኔዎች መወሰናቸውንና ፓርቲው የተጣለበትን ህዝባዊ አደራ በአግባቡ ይወጣ ዘንድ የአባላት ፍተሻ መደረጉም ታውቋል። በዚህም ከ18,258 አባላት ላይ ጥልቅ ግምገማ መደረጉን፣ ከ10,658 አባላት ላይ እርምጃ መወሰዱን፣ 2574 አባላትን ከኃላፊነት ማንሳታቸውንና ሌሎች እርምጃዎች መወሰዳቸውን የጽህፈት ቤቱ ኃላፊና የፓርቲው ምክትል ፕሬዚዳንት አቶ አደም ፋራህ በሰጡት መግለጫ አስታውቀዋል።